ለእነሱ ጻድቅ ነኝ፣ አንተ ርኩስ ነህ። እንደሱ አደብ ይሆን።
ይቅርታ እንዳላቋርጥ ነገር እንዳይረዝምና ለምን በአደባባይ ትናገራለህ? ይህን ሀሳብ በስልክ ማግኘት access ማድረግ ስትችል እኔ ላልከኝ ነገር አንድ ሀሳብ ልንገርክ፣ አንድ ሀሳብ ልንገርክ። Expired ያደረገ ሰውን የሚጨርስ መድኃኒት በየመድኃኒት መደብሩ ቢሸጥና መድኃኒቱን ደግሞ ሰዎች ከየሱቁ ቢወስዱትና ቤታቸው ቢያስቀምጡት መድኃኒት ቁጥጥር የሚያደርግ ድርጅት መጀመሪያ በየግል የሸጠውን ሰውዬ ይይዘውና ያስረዋል። ከዛ በኋላ በየመድኃኒት ቤቱ ያንን መድኃኒት መልቀም ይጀመራል። ያንን መድኃኒት በግላቸው የወሰዱት ሰዎች የዋጡት ሰዎች ስላሉ ደግሞ እንዳይወስዱት በሚዲያ announce ይደረጋል። ይህንኑ እኔ ያደረግኩትኝ። አንተ የምትናገራቸው የምትሰራቸው ቪዲዮዎች ለእኔ መርዞች ናቸው። መርዞቹ ደግሞ ያዩት ሰው ሁሉ አይምሮ ውስጥ ገብተው የክርስቶስን አካል መልክ የሚያቆሽሹና ሰዎች ኢየሱስን ስንሰብካቸው ወንጌልን በአደባባይ ስንነግራቸው እንዳይቀበሉን እንቅፋት የሆኑብን ነገሮች ናቸው። እነዚህን መርዞች መጀመሪያ አንተ በተናገርክበት መልክ በየሚዲያው አንተ ያስተላለፍከው መልእክት ትክክል አለመሆኑን እናገራለሁ መጀመሪያ። በሁለተኛ ደረጃ ላይ ደግሞ ያ ነገር ከመጽሐፍ ቅዱስ አንጻር ሲታይ ሁሉ ለማነጽ ይሁን ይላል። የአንተ ቪዲዮዎች፣ ድርጊቶችክ፣ ምልልሶችክ የሚያፈርሱ ናቸው እንጂ የሚያንጹ አይደሉም። አካሉን የሚጎዱ ናቸው እንጂ የሚጠቅሙ አይደሉም።
ምሳሌ አቡና ከተናገርኩት አንድ ብቻ ጥቀስልኝ። እኔ ተናግሬ እኔ
አንተ አይደለም አይደለም ይኸውልህ፣ አንተ ስለ አንተ ንግግር አይደለም በግል እያወራ ያለሁት። ስራው ያንተ ነው። ስራው ያንተ ነው። ሚዲያውን ያመቻቸከው አንተ ነህ። እድሉን የፈጠርከው አንተ ነህ። ማንም የማያውቀውን መንደር ላይ መጽሐፍ ቅዱስ እየገሸለጠ የሚበላውን ሰውዬ አንተን ያስተዋወቅከን።
እሺ ልንገርህ፣
አንተን ያስተዋወቅከን።
ጥሩ ሀሳብ።
ሌሎች major one ኦቹንም ሐሰተኞቹንም ምኩራብ አኪላ ከታች የሚቃወሟቸውን እነዛ ሁሉ ሰዎችን ያቀረብክልን አንተን ያስተዋወቅከን። እነዚህ ሰዎች እድል አልነበራቸውም። እነዚህ ሰዎች መንደር ውስጥ ምናልባት ጥቂት ሰዎች ያውቃቸዋል። ልምምዳቸውም ጥቂት ሰዎች አካባቢ ላይ ያለ ልምምድ ነው ያላቸው። እነዚህን ሰዎች በግል እንዳንተ ህዝብ ሳያውቃቸው በፊት በእግዚአብሔር ቃል ብንገስጻቸው የሚያከብሩት ሰው ቢቆጣቸው ሊለወጡ ሊቀየሩ ለቤተ ክርስቲያን ግብአት መሆን የሚችሉ ሰዎች ሲሆኑ አንተ ግን አደባባይ ላይ አወጣሃቸውና የሙሉ ጴንጤው ምስል እነዚህ ሰዎች እንደሆኑ ተናገርክ። እነዚህ ሰዎች እንደሆኑ አንተ ሳትሆን ሚዲያክ፣ አንተ ሳትሆን ሚዲያ፣ አንተ በአፍክ እንደዚህና እንደዚህ ብለህ አይደለም። አንተ በአፍክ እንደዚህና እንደዚህ አላልክም። ሚዲያ ሚዲያ
ስጠይቅ ነው። ስማኛ፣ እኔ ጋ በ Divine Show ላይ የሚቀርቡ ሰዎች ትክክለኛ ናቸው፣ እውነተኛ ናቸው፣ ሐሰተኛ ናቸው የሚል አንድ መረጃ ጥቀስልኝ። እከሌ church ሂዱ፣ እከሌ ትክክል ነው፣ እከሌ ትክክል አይደለም ብዬ የተናገርኩበትን አንድ መረጃ ንገረኝ እስቲ።
ይኸውልህ አሁንም እየነገርኩክ ነው። እውነቱን ለመናገር አንተ በአካል በንግግር እንደዚህና እንደዚህ አላልክ፣ እንደዚህና እንደዚህ አላልክ፣ ሂዱ እነዚህ ሰዎች ጋርም የሚል ነገር አላስተላለፍክም። ይሄ ምንም በቃ ሳይታለም የተፈታ ነው። ያየው ሰው ሁሉ ያውቀዋል። አንተ እንደዛ ማለት አይጠበቅብህም። አንተ እንደዛ ማለት አይጠበቅብህም። አንደኛ ነገር ይኸውልህ የሚዲያክን የሚያየውን ሰው አማካኝ እውቀቱን አታውቀውም። ኢየሱስ ክርስቶስ ለጴጥሮስ የሰጠው አደራ ነበር። ትዝ የሚል ከሆነ አደራ ውስጥ በጎች አሉ፣ ጠቦቶች አሉ፣ ግልገሎች አሉ። የኢትዮጵያ ቤተ ክርስቲያን የእግዚአብሔርን ቃል መሰረታዊ የሆነውን የእግዚአብሔርን ቃል ማስተማር ከመተዋ የተነሳ በአየር ላይ ከመንሳፈፍ የተነሳ ሁሉንም በአንድ ላይ እየጨመቅኩ አይደለም። ከመንሳፈፍ የተነሳ 10 ዓመት 20 ዓመት የፈጁ ግን የእግዚአብሔር ቃል እውነት ላይ ጡጦ የሚጠቡ ምዕመኖች የሞሉበትን ማህበረሰብ እነዚህ ሐሰተኞችን ስታየው ለአንዳንዱ የእውነት ነው የሚመስለው ሚዲያ ላይ ስለቀረበ፣ አንዳንዱ ብሎ ይሄዳል። እነሱ ብቻ አይደሉም። እኔ አሁን አማኙ ብቻ አይደለም የሚያሳስበኝ፣ ከአማኝ ውጪ ደግሞ ያለ ከሚያምነው ከፕሮቴስታንቱ ማህበረሰብ ውጪ ያለ ደግሞ ጴንጤዎች እንደዚህ ናቸው ብሎ ለመፈረጅ የሚፈልግ ተቃራኒ እምነት፣ ተቃራኒ አስተሳሰብ ያላቸው ሰዎች አሉ። አሁን ለነዛ ሰዎች ነገና ከነገ ወዲያ ኢየሱስ ይወዳቸዋል፣ ወንጌል እንደዚህ ነው፣ በጸጋ በማመን መዳን ይቻላል ስንል ነገና ከነገ ወዲያ ምንድን ነው የሚለን? ያንተን ሚዲያ የተከተለ የማያምን ሰው መጽሐፍ ቅዱስ አስገንጥላችሁ ልታበሉኝ፣ በፈሴ እንዳመሰግን ልታደርጉኝ፣ ጅብ እንዳገለግል ልታደርጉኝ፣ እንዲህና እንዲህ እንዳደርግ ልታደርጉኝ ነው ወይ ብሎ ነው የሚያስበው። ይሄኛው ለምን ሆነ ወንጌልን ከለከለ። እኔ በእናንተ ቤት ውስጥ ወንድምህም አንተም ሌሎችም ደግሞ ወንድሞች አሉ። ለእግዚአብሔር ቤት ያደረጋችሁ ትናንትና አሁን በሚዲያ ላይ ከመታወቅ በፊት እንደዚህ ሰዎች ፊት ውስጥ ከመግባት በፊት አይን ውስጥ ከመግባት በፊት በታማኝነት ያገለገልክበት፣ በፍቅር ያገለገልክበት፣ ለእግዚአብሔር መንግስት ብቻ በቅንነት ያገለገልክበት እግዚአብሔር የሚያውቅ የራስህ ዘመን አለ። ገባ? በዛ ያኛው ዘመን ላይ ስለ ወንጌል ያለ ቅናት አሁን አንተ ጋር ያለ አይመስለኝም። ለምንድን ነው ወንጌል እንዳይሰራ እንቅፋት የሚሆኑ ሰዎችን ሚዲያ ላይ አምጥተህ አሳይተናል። ስለዚህ እኔ አሁን መንገድ ላይ አደባባይ ላይ ሰብካለሁ፣ በረሃ ሄጄ ሰብካለሁ፣ ጫካ ሄጄ ሰብካለሁ፣ ሰዎች የሌሉባቸው ቦታዎች ሄጄ ወንጌልን እሰብካለሁ። የዛን ጊዜ ያንተን ፕሮግራም ያየ ሰው ነው challenge የሚያደርገኝ። ተረዳኸኝ አይደል? ስለዚህ ምን
ቅንነት ነገር ለአንተ የምትላቸውን ለምሳሌ እኔ አሁን በቅርቡ የሚሄድባቸው ክፍለ ሀገሮች አሉኝ። በወር አንድ ቀን Divine Show ከ200 እስከ 250 ሰው የሚሆን ሰዎችን የመመገብ ወንጌል ዩቲዩቤ ላይ ግባና እየው። አንተ አሁን ያልከው አሁን ወንጌልን እየሰራ ያልከኝ ነገር ምናልባት ፌስቡክ ምናልባት ሰራባቸው ይችላል ከጥቂቶቹ ውጪ ማለት ነው። የሰራኋቸው charity ዎች አሉ። በእኔ አገልግሎት ላይ እግዚአብሔር ተጠቅሞ ብዙዎች ወንጌል በገጠር ይኸውልህ ወደ ነቀምት፣ ብሪንቃስ፣ ጅማ ላይ አጥቢያ የተከልኳቸው የሄድኩባቸው church ኦችን ላሳይ እችላለሁ። በዚህ ደግሞ በደቡብ በኩል ወደ ሽንሽቾ ዱራሜ መስመር መጠየቅ ትችላለህ። በዚህ ደግሞ በኮምቦልቻ 210 ሰዎች ጌታን ያገኙበትና 190 ሙስሊሞች ወደ ጌታ የመጡበት ፕሮግራም ዘማሪ ደረጀ ማሴቦ ነቢይ ቹቹ የነበረበት በኮምቦልቻ ያሉ ቅዱሳንን መጠየቅ ትችላለህ። በጣም ብዙ ወንጌል የተሰሩባቸው ነገሮች አሉ። ያን የተሰራውን ነገር ግን እግዚአብሔር ክብሩን ይውሰድ፣ በሱ ነው ማምነው። ከዛ በተረፈ ግን እዩኝ እዩኝ ምናልባት ላልል እችላለሁ። እግዚአብሔር በሰጠኝ ጸጋ ሁሉ፣ እግዚአብሔር በረዳኝ ነገር ሁሉ የእግዚአብሔርን ስራ ሰርቻለሁ ብዬ አስባለሁ። ወደፊትም ሰራለሁ። በብዙ ድካም፣ በብዙ ችግር፣ በብዙ ማጣትና በብዙ ነቀፌታና በብዙ መመስገን ውስጥ እግዚአብሔር የሰራቸው ነገሮች አሉ። በጣም ደስ ይለኛል። በሱም ደግሞ ብዙዎች በእኔ አገልግሎት ከ deliverance ነፃ የወጡ አሁን የዛሬ ወር ዶዶላ ላይ ያገለገልኳቸውን አገልግሎቶች ዩቲዩብ ላይ የ6 ደቂቃ የ7 ደቂቃ ቪዲዮ አድርጌያለሁ። አሁን የዛሬ አንድ ወር ከምናምን ደግሞ በዚህ በሰንዳፋ መስመር አብያተ ክርስቲያናት Assemble የሚባል church እዛ መጠየቅ ትችላለህ። ኮንፈረንስ ነበረ፣ ገበያ ውስጥ ወንጌል ስርጭት ነበረ። እነ ታሪኩ የሚባሉ ካወቃቸው ወንጌል ስርጭት የሚሰሩ ጠይቃቸው፣ ከኔ ጋር የሰራንባቸውን በቅርብ ጊዜያቶች የማደርጋቸው አሉ። ምናልባት ነገርኩ ስታይ የከተማ ልጅ ነኝ፣ ፀጉሬ ፈረዝ ያለ ነው፣ tattoo አለኝ ምናምን የመጣሁበት situation አለ። ስለዛ እግዚአብሔር ይመስገን። ለዛ ነው ማላፍርበት ከነ tattoo ዬ። እንደማ ብዙ አገልጋይ tattoo አለው እጁ ላይ ኮትና ሱሪ አድርጎ እዚህ ላይ እዚህ ሸሚዝ ሸፍኖ ስለሚሄድ፣ እኔ ደግሞ በመሸፈን አያምንም። በእኔ ማንነቴ አቡና ሲቀበል ስለዚህ በቃ የመጣው ለእኔ ማስታወሻዬ ነው። ይህ የተጠቀጠቀው ማስታወሻዬ ነው ለእኔ። እግዚአብሔር ያወጣኝ ያዳነኝ ሰው ያደረገኝ አላፍርበትም። እኔ ገብቶሃል፣ የማላፍርበት ህይወት ስለሆነ እግዚአብሔር ነፃ ስላወጣኝ። ስለዚህ ከዚህ አንጻር ብዙ ተናግሬ ላይሆን ይችላል። ብዙ የማውራት ችሎታውም ስለሌለኝ ምናልባት ትንሽ የማፍር አይነት ነው መሰለኝ። እኔ ብዙ የማውራት እንትኑ የለኝም እና ከዛ አንጻርም እንድትረዳኝ እፈልጋለሁ ማለት ነው። እና እግዚአብሔር የድሮውን የቆጠረልኝ እንግዲህ አቡናዬ ምናልባት እግዚአብሔር በራእይ በትንቢት ተናግሮ ሊሆን ይችላል።
እኔ አሁን ይኸውልህ
ልጨርስ። እግዚአብሔር በራእይ በትንቢት በህልም ተናግሮ ሊሆን ይችላል። የቆጠርኩለት አሁን ሚዲያ ላይ ከመጣ ያበሳጨኝ ነው ብሎ ይችላል ምናምን እሱ አይነት ሀሳብ ሊኖር ይችላል። ያው ከነቢያቶችም ጋር ስለምታሳልፍ ትሰማለህ ድምፅ ብዬ፣ ጸጋም share አድርጋል ብዬ ስለምገምት እና ከዚህ አንጻር ነው።
ሾርኔውን ተው፣ ይኸውልህ ሶፊ፣ ሾርኔውን ተውና፣ ይኸውልህ ሾርኔውን ተው። እኔ ከነቢያት ጋር አልውልም። ብቻዬን ነው የምውለው።
ከልቤ ነው የማወራው።
ብቻዬን ነው የምውለው። ይኸውልህ ብቻዬን ነው የምውለው። እኔ ከነቢያት ጋር አልውልም። ምንም ነገር አልልም። እኔ እያልኩ ያለሁት ይኸውልህ፣ እኔ እያልኩ ያለሁት ኢየሱስ ክርስቶስ ሰዎች ስለ እኔ ማን ይላሉ፣ እኔን ማን ይሉኛል ብሎ ሐዋርያቱን እንደጠየቃቸው መጽሐፍ ቅዱስ ይናገራል።
እውነት ነው።
ለምንድን ነው ኢየሱስ ሰዎች ሳይናገሩ የልባቸውን የሚያውቅ ኢየሱስ፣ ማንም ሰው አስተያየት ሊሰጠው የማይገባ ሁሉንም የሚያውቅ ኢየሱስ፣ በሁሉ ቦታ ደግሞ በመለኮትነት ያለ ኢየሱስ ለምንድን ነው ሐዋርያቱን የጠየቃቸው ስንል አገልግሎት የመጀመሪያው እግዚአብሔር የሚቀበለው፣ ከዛ የምታገለግላቸው ሰዎች ደግሞ የሚባረኩበት የሚጠቀሙበት እና አንተ ስለ ራስህ የምትናገረው ሳይሆን ሰዎች ስለ አንተ የሚናገሩት ነው። እኔ የመጀመሪያ የውሸት ምስክርነት እንደዚህ ሰርቻለሁ ሲባል ነው። አሁን እንደዚህ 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 ብለህ መናገር አያስፈልግም። ለምንድን ነው እሱ ንግግር ይኸውልህ እኔ ያልኩት ወንጌል ስሰራ challenge የሚያደርገኝ ይሄ ጉዳይ ነው አዱ አልኩክ።
አንተም ተናገርኩ እኮ እኔ ወንጌል ምናልባት ልንገርህ፣ አንተ ከጌታ ቤት back አድርገህ በነበርክበት ወቅት እኔ ምናልባት ጅማ ዝናብ እየዘነበብኝ ጭቃ ላይ ድንኳን በሌለው ቦታ እነ ዘማሪ ጵንኤልን ጠይቀው፣ የዛሬ 7 ዓመት ጀምሮ ዘማሪ ጵንኤል አሁን እዚህ አዲስ አበባ
አሁን ይኸውልህ እሱን እኮ ነው ያልኩህ። ትናንት አልኩህ እኮ፣ ትናንት ከትናንት ወዲያ እግዚአብሔር ያደረግከውን ስለ ወንጌል ያደረግከውን ነገር እግዚአብሔር ነው የሚያውቀው ያልኩ ለዛ ነው። አሁን እኔ 2010 ላይ ነው፣ ይኸውልህ፣ እኔ 2010 ላይ ነው ወደዚህ በንስሐና በዳግም ዕድል ወደ ክርስቶስ ኢየሱስ መንግስት የተመለስኩት በንስሐ አባቴ ላይ አምጬ ሄጃለሁ።
15 ነበርኩኝ። እኔ ደግሞ የዛሬ 15 ቀን ከዚህ ከእንትን ሰንዳፋ የዛሬ
ሶፊ የእግዚአብሔር ጸጋ አይሰራብህም እኮ አላለም እኮ። አሁን ጥያቄው መልስ
15 ቀን ሰንዳፋ ላይ ስንት ሰዎች ከአጋንንት ስርዓት ነፃ እንደወጡ Assemble Church ከፈለክ መጠየቅ ትችላለህ። ወንጌል ነበርን ገብቷል።
እኔ ነበርኩኝ።
እኔ እያወራሁ ያለሁት የእሱንም እነግርሃለሁ።
ሶፎንያስ
እኔ ነበርኩ እያለ ነው። እኔ ነበርኩ እያለ ነው።
ሶፎንያስ፣ አሁን ጥያቄው እኔ አሁን ሶፎንያስ የእግዚአብሔር ጸጋ እንደሚሰራበት አውቃለሁ በደንብ፣ የ deliverance ጸጋ፣ የእግዚአብሔርን ቃል በሙላት እንደሚሰብክ። የአቡና ጥያቄ በፊት የእግዚአብሔር ጸጋ አለበት ብቻ ጸጋ ተወሰደ እኮ አላለም። አሁን ለእሱ proof አይደለም ማለት show ላይ ስለምታቀርበው እንጂ እግዚአብሔር እየሰራብህ አይደለም የሚል ጥያቄ አይደለም።
አዎ እኔ ስለ ጸጋ ስለ ጸጋ ስለ ጸጋ yes, ልክ ነህ አኪላ።
እንደሚሰራብህ እኔ አንድ
እኔ ስለ ጸጋ አላወራሁም። ጸጋ የሰጪውን ደግነትና የሰጪውን አቅም የሚያሳይ እንጂ ያንተንም ማንነት የሚያሳይ ስላልሆነ ስለ እግዚአብሔር ጸጋ አስተያየት አልሰጥም። እያልኩ ያለሁት ግን ሶፎንያስ በጣም ኢትዮጵያ ውስጥ የተቸገርነው ነገር አገልጋዮች ይሳሳታሉ። ሁሉም አገልጋይ፣ አንተ ብቻ አይደለህ። በጣም ብዙ አገልጋይ፣ ታዋቂ አገልጋይ፣ ዲሽ ያለው አገልጋይ፣ ዲሽ የሌለው፣ ስም ያለው አገልጋይ፣ ስም የሌለው አገልጋይ ይሳሳታሉ። በጣም ትልቁ ስህተታችን ካፈርን አይመልሰን ነው የምንለው። ካፈርን አይመልሰን ነው የምንለው። አሁን እሱ ነው ስህተታችን። አንተ የምር መንፈስ ቅዱስ በልብህና በውስጥህ ካለ ይህንን አገለግለዋለሁ ዶዶላም እንትን ሄጄ አገለግለዋለሁ የምትለውን የእግዚአብሔርን ሕዝብ ክርስቶስ በደሙ የዋጀውን ቤተ ክርስቲያንን የምታከብር ከሆነና የእግዚአብሔርን መንግስት ለመጥቀም ከሆነ የቆምከው በንስሐ መመለስና ቤተ ክርስቲያንን ይቅርታ መጠየቅ፣ ስለሰራኸው ነገር ቤተ ክርስቲያን ይቅርታ መጠየቅ፣ ይሄንኑ show ይሄንኑ የምታዘጋጀውን show form ኡን ቀይረህ በሚረባና በሚጠቅም መልኩ አድርገህ ማስተካከል የምትችልበት እድል አለ።
ጥያቄ ልጠይቅ አቡና አቡና ቆይ ሶፊ ጥያቄ ልጠይቅ አቡና፣ ጥያቄ ልጠይቅ። ሶፊ Divine Show ላይ የሚያቀርባቸው ሰዎች፣ ቆይ አንዴ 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 ሶፊ፣ አንዴ ሶፊ፣ ጥያቄ ልጠይቀው፣ አንድ ላይ ይመልሳል።
No, አንተ
ሶፊ Divine Show ላይ የሚያቀርባቸው ሰዎች የኢትዮጵያ ቤተክርስቲያን ውስጥ የሌሉ ሰዎች ናቸው እንዴ? ማለት publicly ወጥተው ስለ አይደለም
የኢትዮጵያ ቤተክርስቲያን ውስጥ ያሉ ሰዎች አይደሉም። አኪላ ያሉ አይደሉም፣ ያሉ
ናቸው
ናቸው፣
አይደሉም፣
ናቸው
ይዘናቸው የተሸከምናቸው ነው። By the way ካላመቻመችም even the so called ይሄ የተከበሩት ምናልባት ሶፎንያስ አሁን ያቀረባቸው ሰዎች ሰው የማያውቃቸው፣ ያን ያህል ቦታ የሌላቸው፣ ገንዘብ የሌላቸው፣ ዲቤ የሚመታላቸው ህዝብ የሌላቸው ሊሆኑ ይችላሉ።
አይደሉም።
በአይነትና በግብር አይለያዩም። The so-called V8 የያዙ ብዙ follower ያላቸው አዳራሽ ውስጥ ያለው እነሱን አይተው ከነሱ ስር የኖሩ ሰዎች የእነሱን upgrade አድርገው የመጡ ሰዎች ናቸው። ውስጣችን ያለ ህመም ነው። ምናልባት አቀራረቡ ላይ conclusion አልሰጠም ብለው አንዳንድ ሰዎች ይሞግቱታል። እሱን ካልሆነ በቀር ማለት እነሱን defend አድርጓቸው አልሰጠም ማለት እነኚህ ሰዎች አልተጋለጡም እንጂ ማለት ነው። ያከበርናቸው አንቱ የምንላቸው እንትኖች የሚያደርጉትን ያደረጉትን ያጭበረበሩትን ያሹበትን መንገድ የተለየ ነገር አድርገዋል ብዬ አላስብም። ውስጣችን ያለ ገመና ነው። ተከድኖ ይብሰል ካላለም በቀር ማለት ነው።
አኪላ፣ እነዚህ ሰዎች ቀድሞውንም ከኛ ጋር አልነበሩም ብሎ ሐዋርያው ቅዱስ ዮሐንስ ክርስቶስን ጥለው ስለሄዱ ሰዎች መጀመሪያም እንዳልነበሩ ግን እንደነበሩ pretend የሚያደርጉ ሰዎች እንደነበሩ መጽሐፍ ቅዱስ ላይ ይነግረናል። አንድ ነገር ልንገርህ፣ የእግዚአብሔር መንግስት በመረብ ስለተመሰለች መረቡ የያዘው ሁሉ የዛ መረብ አካል ነው ማለት አይደለም። በመረብ ውስጥ ገብቷል። መጽሐፍ ቅዱስም ይለናል እንደዚህ የበግ ለምድ የለበሱ ተኩላዎች የክርስቶስ ወገን ያልሆኑ ግን pretend የሚያደርጉ እንደሆኑ act የሚያደርጉ ሰዎች አሉ። እነዚህ ሰዎች አካል ናቸው ካልክ አካሉ ስህተት አለው እያልክ ነው። የቤተ ክርስቲያን አካል የሆነ በክርስቶስ ኢየሱስ በማመን ዳግም ውልደትን ያገኘና አዲስ ልደትን ያገኘ የክርስቶስ የራሱ አካል በራሱ ስር የሚተዳደር፣ ክርስቶስ የቤተ ክርስቲያን ራስ ስለሆነ አካሉ ደግሞ ቤተ ክርስቲያን ስለሆነች በራሱ ስር የሚተዳደር የራሱን መልእክት የሚሰማ በአካል ሰውነት ነው ምሳሌ ሰጠን ሐዋርያው ቅዱስ ጳውሎስ ስለ ቤተ ክርስቲያን። ስለዚህ አኪላ አሁን ጭንቅላት ይታየኛል። አውራጣት ጭንቅላትህን የማይታዘዝ ከሆነ የአንተ አካል መሆኑ አብቅቷልና ሆስፒታል ሄደህ ኦፕራሲዮን ተደረገ፣ ቆርጠጣ ነው ወይም ደግሞ ሌላ ነገር ሆኗልና ስለዚህ የአንተ አካል ስለሆነ አሁን እጅግ አገጭህን እያሻሸ ነው። አካልክ ስለሆነ ይታዘዛል ማለት ነው። አይምሮክን ይታዘዟል፣ ራስህን ይታዘዘዋል። ስለዚህ ስለ አካል ካወራን አካል መልእክትን ከራስ የሚቀበል ለራስ ተገዢነት ያለውና በራስ ፍቃድ ውስጥ የሚኖር ማለት እንጂ የፈለገውን የሚያደርግ ክርስቶስ ያላለውን የሚል ኢየሱስ ብሎኛል ብሎ ፈጽሞ ወንጌል መጽሐፍ ላይ የእግዚአብሔር ቃል ላይ የሌሉ ልምምዶችን የሚለማመድ እግዚአብሔር ያላለውን የሚል የሚቀባጠር አሰዳቢ ለወንጌል ጸር የሆነ ሰው ማለት አይደለም። እኔ አኪላ ያንተ
Challenge ላድርግ። ባለፈው እናንተ አውርተን ነበር። አንዴ አውርተን ነበር። ትዝ የሚልህ ከሆነ ትዝ የሚልህ ከሆነ ኦዳ በተገናኘን ጊዜ ሁለት ሚዛን ነው ችግራችን ብዬ ነበር።
አኪላ
ትዝ የሚልህ ከሆነ ሁለት ሚዛን ነው ችግራችን። አፉ ትብ የሆነው ሰውዬ መጽሐፍ ቅዱስ እበላለሁ ሲል በጣም እንኮንነዋለን አይደለ? አሰደበን፣ ምናለን ምናለን እንላለን። የዛን ጊዜ mention አድርጌልህ የነበረው ሄኖክ፣ ነቢይ ሄኖክ JPS church አዎ እየደነሳችሁ እሱን ነው እኮ የምልህ የሚል አንድ ቪዲዮ ተለቆ ቲክቶክ ላይ viral ነበረ። በሚደንቅ ሁኔታ ያላመኑ ሰዎች በጣም ሲሰድቡን ሲናገሩን ብዙ duet ሲሰራ ብዙ viral የነበረው ቪዲዮ እሱ ነው። ገብቼ አይቻለሁ። ያኔ እንኳን ባየሁበት ለአንተ ስነግርህ ከ600 ምናምን በላይ ቪዲዮ ነበረ። ግን እኛ ወንጌላውያን አማኞች ያኛው ምንም ቲፎዞ የሌለውን ልጅ በደንብ ነው የምናወግዘው። ይሄኛውን የተሳሳተውን አናወግዘውም። ወይም እንደ ልክ ሁለት ሚዛን ያለን ወይ ወዳጃችን ነው ወይ ይታወቃል፣ ወይ ብዙ privilege አለው፣ መድረኩ ጥሩ ነው ምናምን አገልግሎት አካሄድ ስላለን ምናምን በቃ መነካካት አንፈልግም። ሁለት ሚዛን እሱ ያቀረባቸው ሰዎች Pro Max አድርገውት በጣም በቆንጆ ስታንዳርድ በማይባነን አማርኛ በደንብ ይችላሉ፣ ቋንቋ ይችላሉ፣ አፈቀላጤ ናቸው፣ ሌሎቹ ያደርጉታል። የሌለ ገመና አይደል። Fight ካረግን ማድረግ ያለብን አጠቃላይ ይህንን ነገር ነው ብዬ ነው የማምነው። ሁለት ሚዛን ልክ አይደለም
እሺ እዚህ ላይ ጥሩ ነው አኪላ፣ እኔም ልግባ እስቲ አቡናኔም
ስንቃወም።
እስማማለሁ።
ልጠይቅ። ቆይ አቡና እኔን አንተንም ልጠይቅ። ለምሳሌ ይሄ ልጅ መለሰ የሚባለው ልጅ ነው ለመጀመሪያ ጊዜ መጽሐፍ ቅዱስ ቀዶ ሲበላ ያየኸው በየመድረኩ? ምናልባት እንግዲህ 2010 ላይ ነው የመጣሁት ስላልክ እንግዲህ ላሰማችል ይሆናል አላውቅም። በየመድረኩ እየተመሰከረ እግዚአብሔር መጽሐፍ ቅዱስን በልቼ ውሃ ጠጥቼበት እንደዚህ ቃሉ በራልኝ እየተባለ በየመድረኩ ሲጨበጨብ አልነበረም? አንተ አሁን ነው የምታውቀው ይሄንን?
እየጠየቀኝ ነው ሶፊ?
አዎ እየጠየኩ ነው።
እንደዚህ የሚሉ አገልጋዮች አሉ።
ለምን ዝም አልካቸው?
ይኸውልህ
ለምን አጨበጨብክ?
አላጨበጨብክም። አጨበጨብክ አትበል፣ አጨበጨብክ አትበል ሶፊ። ቆይ ቆይ፣
እግዚአብሔር አደረገ።
አንተ አጨብጭበህ ሊሆን ይችላል። አሁን አንተ አጨብጭበህ ሊሆን እኔን ስለሆነ የጠየቅከኝ የሚሉ አገልጋዮች ሰምቼ አውቃለሁ። መድረክ ላይ ያለን አገልጋይ ሄጄ መብላት ልክ አይደለም ልክ ነው ልበለው አልበለው አታውቅም። ሲጀመር አታውቅም።
እኮ ሊሆን
የሚዲያ ስላልሆነ ጉዳዩ፣ የሚዲያ ስላልሆነ ጉዳዩ አሁን የሚዲያ ሲሆን ጉዳዩ አሁን እኔ ይኸውልህ አሁን እኔ ይደረጋል አይደረግም አይደለም ያልኩት። አንድ ነገር ሲሰራ ውጤት ይታሰባል። ለምሳሌ አንተ አሁን Divine Show ብለዋል። የመለኮት አይነት ስም ነው የሰጠው Divine Show እ አየህ፣ መለኮታዊ የሆነ አጀንዳ መለኮታዊ የሆነ ሀሳብ እንደሚተላለፍበት አድርገ ነው ከስሙ ስንነሳ። አብርሃምን አስገባው። አብርሃም M7ን ከቻልክ አስገባው።
አላስገባም፣ አላስገባም።
አይ ለምን?
ለምን?
አንተ ለምን ታዘኛለህ?
እያዘዝኩ አይደለም። ደግሞ ብትታዘዝስ?
አላስገባም።
አኮሰታተርህን ወድጄዋለሁ። ለማንኛውም አኮሰታተርህን ወድጄዋለሁ። ግን አሁን ምን ልልክ ፈልጌ ነው እያለን ያለ ነው።
አስገባው አብርሃም።
ቅድም አንተ ቆንጆ ሀሳብ አነሳ፣ አኪላ ቆንጆ ሀሳብ አነሳ። ስኬት የእግዚአብሔር አብሮነት ማሳያ አይደለም። ስኬት ባለብዙ ደጋፊ መሆን የእንትን ሀሳብ አይደለም። እኔ ተቃውሜ አውቃለሁ። ነገሮቹ viral አልወጡም እንጂ ቪዲዮዎቼን ተከታትለህ ላታውቅ ትችላለህ። ለምሳሌ አሁን ነብይ ደረሰ የሆነ ነገር ብሎ ተቃውሜ አለሁ። ሐዋርያው ዳንኤል የሆነ ነገር ብሎ በጣም ምዕመናኑና አባላቱ ጭፍጭፍ አድርገውኛል። የነቢይ ደረሰ አድናቂዎች እንደዛው ጨፍጭፈውኛል። የሆኑ የሆኑ ሰዎችን በሆነ ጉዳይ ላይ መቃወም ያለብኝን ጉዳይ ሳገኝ በ evidence ባወጡት ቪዲዮ በኩል ሳገኝ ሀሳብ ሰጥቻለሁ። ትክክል አይደለም ብያለሁ። እንደ እግዚአብሔር ቃል ተረዳኸኝ አይደል? አሁን የሶፊ ጉዳይ የሶፎንያስ ጉዳይ አንደኛ ሶፎንያስ pick አድርጎት እንትኑን የራሱ ገጽ ላይ ይለጥፋል። ከዛ ሶፎንያስ react ያደርግበታል ጉዳዩ ላይ። አሁን ስለ ሶፎንያስ ከሶፎንያስ ጋር እያወራው ስለሆነ react ያደርግበታል ጉዳይ። ነቢይ ደረሰ በሰራሁት ቪዲዮ ላይ ከእንደገና live ላይ ገብቶ እንደዚህ እንደዚህ አጋንንት ማያስወጡ እንደዚህ ማይሰሩ እንደዚህ ማይሰሩ ቁጭ ብለው እንደዚህ ይላሉ ብሎ react አድርጓል። ግን በግልጽ ስም አልሰጠውም ርዕሱን ማለት ነው ሲናገር live ላይ ገብቶ ግን የሰራሁት ቪዲዮ ደርሶታል እሱ ጋር በጣም ብዙ ሰው ነው ያየው እሱ ላይ የሰራሁትን ቪዲዮ ማለት ነው። አሁን ስኬታማ የሆኑትን ሰዎች መቃወም የለብንም ወይ? ሲሳሳቱ በእግዚአብሔር መንግስት ላይ የእግዚአብሔርን ቃል እውቀት ሲያጣምሙ ትክክለኛ ያልሆነ አካሄድ ሲሄዱ መቃወም የለብንም? አለብን። Double standard መሆን የለብንም። ልክ ነህ፣ እስማማለሁ። አሁን የአደባባዮቹን case ኦች አደባባይ ላይ ማውጣት አደባባይ እሾህን በእሾህ ስለሆነ ማለት አሁን የሚዲያ ጉዳይ ስለሆነ እሺ፣ የሚዲያ ጉዳይ ስለሆነ ነው በሚዲያ የተወራው እንጂ በግል መሬት ላይ የሰራከውን ጥፋት አሁን መሬት ላይ የሆነ ነገር ሲያደርግ ባየው ሶፎንያስን በአካል ሄጄ በአካል ነው የምነግረው፣ ቪዲዮ አልሰራበትም።
አቡና ላቋርጥና አንተ በምታገለግልባት በምትሄድባት ቤተክርስቲያን ላይ እንዲህ አይነት ችግሮች የሉም? ተቃውመህ ታውቃለህ? ገስጸህ ታውቃለህ? በሚዲያ ልክ